የብሔራዊ ሜትሮሎጂ ኢንስቲትዩት በቅርቡ ይፋ ባደረገው መግለጫ በተያዘው የክረምት ወቅት ከፍተኛ መጠን ያለው ዝናብ በሀገሪቱ የሚመዘገብ መሆኑን ይፋ አድርጓል። ይህ ደግሞ የጎርፍ አደጋን ጨምሮ የመሬት መንሸራተትና ሌሎችም ድንገተኛ አደጋዎች እንዲከሰቱ ያደርጋል። ባለፉት ዓመታት መጠነ ሰፊ ዝናብ በመመዝገቡ በክልሉ በተከሰተ የጎርፍ አደጋ ሰዎችና በርካታ ንብረት ላይ ተጽዕኖ ሲያሳድር መቆየቱን የሚገልጸው የኦሮሚያ ክልል ቡሳ ጎኖፋ፣ በተለይም በአዋሽ ተፋሰስ አካባቢ የሚከሰተው የጎርፍ አደጋ ለሰዎች መፈናቀልም ምክንያት ሲሆን መቆየቱን አመላክቷል። ይሁንና በዚህኛው ዓመት አደጋው ጉዳት እንዳያስከትል ግንዛቤ ማስጨበጥ ስራን ጨምሮ በርካታ የቅድመ ዝግጅት ተግባራት መከናወናቸውን አንስተዋል።
እንግዲህ በመዋቅራችን በኩል በሌሎችም ሚዲያዎችን በመጠቀም ያለንን እንደ ቡሳ ጎኖፋ ያለንን platform ኦች በመጠቀም ለህዝቡ የምናደርስበት እና ስጋቶች ሲኖሩ ህዝቡ ጥንቃቄ እንዲያደርግ፣ በአካባቢውም ደግሞ የራሱን እርምጃ እየወሰደ በህይወቱና በንብረቱ ላይ አደጋ እንዳይደርስ የሚያደርግበት ሁኔታ እየፈጠርን ነው ያለ ነው።
በተለይም ምዕራብ ሸዋ፣ ደቡብ ምዕራብ ሸዋና ምስራቅ ሸዋን ጨምሮ በሌሎች አዋሽ ተፋሰስ በሚያልፍባቸው የክልሉ አካባቢዎች የጎርፍ መከሰት መጠኑ ከፍተኛ መሆኑንም ምክትል ኃላፊው ተናግረዋል። ይህንኑ ከግምት በማስገባትም በአካባቢዎቹ ላይ አጋዥ ማሽኖችን በማስገባት ሰፊ ስራ መሰራቱንም ተናግረዋል።
በዚህ ዓመት በተቀናጀ ሁኔታ ከፌዴራል ውሃ ሀብት ሚኒስቴርና ከሴክተር መስሪያ ቤቶች ጋርም በመሆን በእነዚህ ዞኖች ማሽነሪዎችን በማስገባት እና የውሃ ዳርቻዎች የወንዙን ዳርቻዎች በማስፋት ህዝቡ ላይ ጉዳት እንዳይደርስ በስፋት እየሰራ ነው ያለንበት ሁኔታ ነው ያለው። በተለይም ከፌዴራል ውሃ ሀብት ልማት ሚኒስቴር ጋር በመሆን 8 ማሽኖችን ወደ ስራ በማስገባት በአጠቃላይ በ7 ቀበሌ ውስጥ ሰፊ ስራ እየሰራ ነው ያለንበት ሁኔታ ነው ያለው። እስካሁን ድረስ እንግዲህ 90,000 ሜትር ኪዩብ የመስፋት ስራም ተሰርቷል ማለት ነው።
በሀገሪቱ የተለያዩ አካባቢዎች በመከሰት ለንብረት ውድመትና ለበርካታ ዜጎች ሕይወት መጥፋትም ምክንያት የሆነው የመሬት መንሸራተት አደጋ የክልሉ አንዳንድ አካባቢዎችም ስጋት ያለባቸው መሆኑን ጠቁመዋል። በተለይም ጅማና ኢሉባቡር ከፍተኛ የአደጋ ስጋት ያለባቸው መሆኑን አንስተው ከ3000 በላይ ሰዎችንም ከአደጋው ስጋት ነጻ ወደሆኑ አካባቢዎች የማሳረፍ ስራ እየተሰራ መሆኑን ተናግረዋል።
በዋናነት በጅማና በእነዚህ ኢሉባቡር ዞኖች ይታያሉ። እንግዲህ በጅማ ዞን በተለይም በጌራና በጎማ ወረዳዎች እየተከሰቱ ያሉበትና ህዝብንም በማፈናቀል በህይወቱ ላይ በኑሮው ላይ ጉዳት እያደረሰ ያለበት ሁኔታ ነው ያለው። እንደ አጠቃላይ እስከ 3000 የሚጠጋ ህብረተሰብ ክፍል ለዚህ አደጋ የተጋለጠበት ሁኔታ ነው ያለው። እስካሁን እንግዲህ እስከ 1000 የሚሆኑ ሰዎች ከአካባቢው የወጡበትና እዛ ምግብ፣ ውሃ እና ሌሎች መጠለያዎችም በቡሳ ጎኖፋ እና በህብረተሰብ ተሳትፎም ድጋፍ እየተደረገላቸው ያለበት ሁኔታ ነው ያለው።
ሊከሰቱ የሚችሉ አደጋዎች በሰውና በንብረት ላይ ጉዳት እንዳያስከትሉ ለማድረግ ጊዜያዊ መፍትሄ በስፋት እየተሰራበት መሆኑን አንስተው የተለያዩ ጥናቶችን በማድረግና ተጎጂዎችን መልሶ በማቋቋም ለዘላቂ መፍትሄም እየተሰራ መሆኑን አብራርተዋል።
ለጊዜያዊነት የምንሰራቸው ስራዎች የህይወትና ንብረትን የማዳን ስራ ነው የምንሰራው። ለዚህ ነው ህብረተሰቡን ከስጋት ቀጠና safe ወደ የሆነ site የምናወጣቸው። በንብረታቸውና በእርሻቸው ላይ ጉዳት የሚደርስ ከሆነ ደግሞ መልሰን የማቋቋም ስራ እንሰራለን። ከመሬት መንሸራተት ጋርም ተያይዘው ለጊዜው ህብረተሰቡን እያወጣ ያለንም ቢሆን ቀጣይ ከአካባቢ ከስጋት ካለባቸው አካባቢ የምናወጣቸው የህብረተሰብ ክፍልም መልሰን የማቋቋም ስራዎች ለመስራት ፕሮጀክቶች እየተቀረጹ እና በመንግስትና በሌሎች ድጋፍ ሰጪ አካላት ጋርም በመሆን በቀጣይ መልሶ የማቋቋም ስራዎችን በሰፊው ይሰራሉ ማለት ነው።
የኦሮሚያ ክልል ቡሳ ጎኖፋ የማህበረሰቡን የዓመታት የመረዳጃ እሴት አንግቦ በክልሉ አደጋዎች እንዳይከሰቱ ብሎም ከተከሰተ በኋላም ተጎጂዎችን ለመርዳትና ለማቋቋም እየሰራ የሚገኝ ነው።